81ዱ ራሱ አንተ ኦርቶዶክስ አይደለም። 81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳይነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ። የምታምነው
ድፍረቱን ተመልከቱ። መጽሐፈ ጦቢት ላይ እንደሚል እናገኝ። መጽሐፈ ጦቢት ይኸው ምዕራፍ 12 ቁጥር 15፣ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ምን ከሚያደርጉ ነው ያለው? የቅዱሳንን ጸሎት ምን ከሚያደርጉ? ከሚያሳርጉ። ወደ ከበረ፣ ወደ ማን? ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። በ81ዱ መጽሐፍ ቅዱስ ስለ ቅዱሳን ምልጃ በአጸደ ሥጋ በአጸደ ነፍስ የሚባል ነገር የለም የሚሉ ሰዎች ሩፋኤል መልአክ መልአክ ነው፣ ከከበሩ መላእክት ነው። በዚህ አጋጣሚ ስንት አለቆች አሉ? ሰባት ሊቃነ መላእክት። ይኸው ከሰባት አለቆች አንዱ ይላል። ማን ነኝ አለ? ሩፋኤል ነኝ አለ። የት ነው የምናገኘው ይህንን? መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ስሴ ሚስጥሩ ይሄንን እዚህ ላይ ሰባ ሊቃናት ትርጉም ላይ እናገኘዋለን። ይኸው እንሂድና እንከተለው እስቲ እንፈልገው። ይኸው ጦቢት page ስንት ላይ ነው ያለው? 295፣ 295 ላይ ነው። ይኸው 295 page ጦቢት እዚህ ጋር ጀመረ። ምዕራፍ ስንት ነበረ? 12። ይኸው ቁጥር ስንት ነው? 15። ምን ይላል እዚህ ጋር 15 ላይ? I am Raphael, one of the seven holy angels which present the prayers of the saints አይል። ይኸው መጽሐፈ ዮዲት ምዕራፍ 12 ቁጥር 15፣ ከቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው።
ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አሁን ደግሞ በፊታችሁ የቀረብኩበት ምክንያት ምንድን ነው? በመምህር ጌታቸው ምትኩና አንድ የኦርቶዶክስ ዲያቆን አለ። ዲያቆን ዘማርያም ይባላል። እኔ በደንብ አላውቀውም፣ እንዲሁም ሚዲያ ላይ ነው የምመለከተው። በሁለቱ መካከል ያለውን ብዥታ ለማጥራት ነው በፊታችሁ የቀረብኩት። ያው መምህር ጌታቸውንም ታውቁታላችሁ። የከሳቴ ብርሃን የተሃድሶ ህብረት አስተባባሪና መሪ የሆነ ነው። ለብዙ ዓመት በተሃድሶ አገልግሎት የቆየ የሰነበተ፣ አሁንም በማገልገል በማስተማር በትጋት ላይ ያለ መምህር ነው። ዲያቆን ዘማርያምንም የምታውቁት ወገኖች ታውቁታላችሁ። እኔ በሚዲያ ላይ ነው የማውቀው። እንግዲህ በሁለቱ መካከል የነበረው ነገር ምንድን ነው? አንድ ቪዲዮ አግኝቼ ነው ይህን ሳልሰራ አላድርም በሚል ከመሸ ነው አሁን በፊታችሁ የቀረብኩት። ቀን ላይ ነው ያየሁት እና በመላእክት ተራዳኢነት ዙሪያ ነው ውዝግብ ፈጥረው ለመምህር ጌታቸው ለተናገረው ነገር ዲያቆን ዘማርያም ምላሽ የሰጠው። እና መምህር ጌታቸው ምንድን ነው ያለው ብለን ስንል አንድ ጠያቂ ነው መምህር ጌታቸውን የሚጠይቀው። እንግዲህ በለሃ ልበለሃ በሚለው ሚዲያ ላይ ይመስለኛል ጠያቂው ያለው። እና እሱ መምህር ጌታቸውን በጠየቀበት ጊዜ መምህር ጌታቸው እኔ ልቀበልህና የቅዱሳን አማላጅነት የመላእክት ተራዳይነት ከ81ዱ መጽሐፍ ቅዱስ አምጣልኝ፣ የፍትሐትን ጉዳይ ከ81ዱ መጽሐፍ ቅዱስ አምጣልኝ፣ አምጣልኝ፣ በስላሴ አምጣልኝ እና የመላእክት ተራዳይነትም ሆነ የቅዱሳን አማላጅነት በ81ዱ መጽሐፍ ላይ የለም ነው እና አምጣልኝ በስላሴ ብሎ ነው የተናገረው። ይህንን ሐሳብ ቀበል አድርጎ ዲያቆን ዘማርያም የተባለው የኦርቶዶክስ ዲያቆን ደግሞ አቤት ድፍረቱ ተመልከቱ ብሎ ከዛ በኋላ መጽሐፈ ጦቢትን ምዕራፍ 12 ቁጥር 15ን አስረጂ አድርጎ ሊሞግተው ሞክሯል ማለት ነው። እና ይህንን አስመልክቶ ነው እንግዲህ እኔ ምላሽ ልሰጥ የወደድኩት። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ መምህር ጌታቸው ከዚህ ከ81ዱ መጽሐፍ አምጣልኝ እስቲ በእውነት ስለ ቅዱሳን አማላጅነትም ሆነ ስለ መላእክት ተራዳይነት በስላሴ አምጣልኝ ብሎ ተናግሯል። እውነቱን እኮ ነው። ስንመለከት እንግዲህ ዲያቆን ዘማርያም መጽሐፈ ጦቢትን አንስቶ የሞገተበትን ሐሳብ ላስነብባችሁ በመጀመሪያ፣ ከዛ በኋላ የመምህር ጌታቸውን ሐሳብ አነሳለሁ። መጽሐፈ ጦቢት ምዕራፍ 15 እናንብበውና መጽሐፈ ጦቢት ምዕራፍ 12፣ ምዕራፍ 12 ቁጥር 15 ላይ እንዲህ ብሎ ይናገራል። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው ይላል። የቅዱሳንን ጸሎት ከሚያሳርጉ ብሎ ነው የሚናገረው። አዎ፣ እንግዲህ ይህንን እንመጣበታለን እና በዚህ ሐሳብ መሰረት እንግዲህ መላእክት የቅዱሳንን ጸሎት ያሳርጋሉ እና ከዚህ የተነሳ አማላጅ ናቸው፣ ሙሉ አማላጅነት ለእነርሱ ነው በሚል እሳቤ ነው ዲያቆን ዘማርያም መምህር ጌታቸውን ሊሞግተው የሞከረው። ነገር ግን በዚሁ በአዋልድ መጽሐፍ ላይ መጽሐፈ ዕዝራ ሱቱኤል፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 6 ቁጥር 33 ጀምሮ ስንመለከት እንዲህ የሚል የምንባብ ክፍል እናገኛለን። መጽሐፈ ምንድን ነው የጠቀስኩት? መጽሐፈ ዕዝራ ሱቱኤል ምዕራፍ 6 ቁጥር 33 ከዚህ ጀምሮ ያለውን አነባለሁ። መለስኩለት እንዲህ አልሁት፣ አቤቱ ጌታዬ ሆይ፣ አቤቱ ጌታዬ፣ በፊትህ ባለሟልነትን ካገኘሁ ለእኔ ለባሪያህ ዳግመኛ ይህንንም ንገረኝ። ቁርጥ ፍርድ በሚደረግበት ቀን በልዑል ዘንድ ጻድቃን ለኃጥአን ማማለድ ይችላሉን? ይሄ ጥያቄ ነው። ቁርጥ ፍርድ በሚደረግበት ቀን በልዑል ዘንድ ጻድቃን ለኃጥአን ማማለድ ይችላሉን? አባቶች ለልጆቻቸው፣ ልጆች ለአባቶቻቸው፣ ወንድሞች ለወንድሞቻቸው፣ ዘመዶች ለዘመዶቻቸው፣ ወንዶች ለወንዶቻቸው ማማለድ ይችላሉን ብዬ ጠየቅኩት። መለሰልኝ እንዲህ አለኝ፣ በፊቱ ባለሟልነትን አግኝተሃልና ይህንም እነግርሃለሁ። ቁርጥ ፍርድ የሚደረግበት ቀንስ አንድ ጊዜ ናት። በፍጹም ትእዛዝ የእውነተኛ ማህተሙን አብሮ ያሳያቸዋል። ዛሬ አባት ልጁን ስለሱ ይታመም ዘንድ እንዳይልከው፣ ልጅም አባቱን ስለሱ ይታመም ዘንድ እንዳይልከው፣ ጌታም ባሪያውን ስለሱ ይታመም ዘንድ እንዳይልከው፣ ወዳጅም ወዳጁን ስለሱ ታሞ ይተኛ ዘንድ እንዳይልከው፣ ስለሱ በልቶ ጠጥቶ ደስ ይለው ዘንድ ከደዌውም ይፈወስ ዘንድ እንዳይልከው፣ እንደዚሁ አንዱ ለአንዱ መለመን ፈጽሞ እንደዚሁ አንዱ ለአንዱ መለመን ፈጽሞ የሚችል የለም። ሁሉ ዋጋውን ይቀበላልና ስራውም እየራሱ ነውና፣ ማንም ማን የራሱን ጭንቅ ወደ ባልንጀራው የሚመልስ የለም አለኝ ይላል። ይሄ ሙሉ መልስ ነው። አዎ፣ እንደዚሁ አንዱ ለአንዱ መለመን ፈጽሞ የሚችል የለም። መቼ? ቁርጥ ፍርድ በሚሰጥበት ሰዓት ነው የሚለው። ቁርጥ ፍርድ በሚሰጥበት ሰዓት አንዱ ለአንዱ መለመን ፈጽሞ የሚችል የለም። ስለዚህ መላእክትንም ይሄ ሐሳብ ያካትታል። ቁርጥ ፍርድ በሚሰጥበት ጊዜ መላእክትም ይህንን ፍርድ ማስለወጥ አይችሉም፣ ለምነው ማስቀየር አይችሉም። አዎ፣ የሰው ልጆችማ ያው ተወስኗል፣ ወንድም እህቱን እያለ ስላብራራ አንዱ ለአንዱ መለመን አይችልም። ቁርጥ ፍርድ ደግሞ መቼ ነው ብለን ስንል ቁርጥ ፍርድ በዚህ በምድር ላይ ሳለን ነው። ለምን ብለን ብንል ለሰው አንድ ጊዜ መሞት ነው የሚለው፣ ከዛ በኋላ ፍርድ ተመድቧል ነው የሚለው። ለሰዎች ምልጃ የምናደርገው መላእክትም ቢሆኑ ሰዎችም ቢሆኑ ምልጃ የሚደረገው ለሰው ልጅ በሕይወተ ስጋ እያለ ነው። ከሞተ በኋላ በቃ ቁርጥ ፍርድ ነው ማለት ነው። ምክንያቱም መጽሐፍ ቅዱስ ዕብራውያን 9:27 ላይ ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ እንደተመደበበት እናውቃለን ነው። ይኸው ይናገራል የእግዚአብሔር ቃል። እንግዲህ የእግዚአብሔርን ቃል አስረጂ በማድረግ ነው ይሄንን ትምህርት በአጽንኦት የምሞግተው ማለት ነው። ዕብራውያን 9 ቁጥር 27 ላይ እንዲህ ይላል፣ ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ነው የሚለው። ስለዚህ ለሰው ልጅ አንድ ጊዜ መሞት ከዛ በኋላ ምን ሆኗል? ፍርድ ተመድቧል። ሰው ከሞተ በኋላ እንግዲህ በመላእክት አማላጅነት በቅዱሳን ተራዳኢነት ይድናል ብለን አናስብም። አዎ፣ ለምን? ከሞተ በኋላ ቁርጥ ፍርድ ነው ማለት። ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቧላ። ይህንን የእግዚአብሔር ፍርድ በምን አይነት መንገድ ነው ልናስለውጥ የምንችለው? መላእክቱስ ቢሆኑ በምን አይነት መንገድ ሊያስለውጡ ይችላሉ? ስለዚህ ለሰው መድከም ካለብን በሕይወተ ስጋ እያለ ኢየሱስን አምኖ እንዲድን ነው። አዎ፣ በልጁ የሚያምን ነው የሚለዋ መጽሐፉ ሲነግረን ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ እንዲህ የሚል ቃል እናገኛለን። ምዕራፍ 3 ቁጥር 18 ላይ በልጁ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው። በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ሰው እኮ በኢየሱስ ካላመነ በሞተ ጊዜ ብቻ አይደለም የሚፈረድበት፣ ባላመነበት በዚያ ቅጽበት የተፈረደበት ነው። በኢየሱስ ያመኑ አልተፈረደባቸውም፣ አይፈረድባቸውም፣ አምነዋላ። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ በዕለተ ምጽአት ብቻ አይደለም የሚፈረድበት፣ ወይም ከሞተ በኋላ አይደለም የሚፈረድበት፣ አሁን ተፈርዶበታል ነው የሚለው። ስለዚህ አሁን ከተፈረደበት ነገር ለማምለጥ ምን ማድረግ ነው ያለበት? ኢየሱስን ማመን ነው ያለበት ማለት ነው። አዎ፣ ለዚህ ነው የመዳን ቀን አሁን ነው ብሎ መጽሐፍ የሚነግረን። የተወደደው ሰዓት አሁን ነው። ሁለተኛ ቆሮንቶስ 6:2 ላይ እነሆ የመዳን ቀን በተወደደ ሰዓት ሰማው፣ በመዳንም ቀን ረዳው። እነሆ የተወደደው ሰዓት አሁን ነው፣ የመዳን ቀን አሁን ነው ብሎ ይነግረናል። ስለዚህ የምንድነው ከሞትን በኋላ አይደለም፣ አሁኑኑ ነው ማለት ነው። አሁን ኢየሱስን በዚህ ቅጽበት በተቀበልንበት ሰዓት ድነናል። እግዚአብሔር የተመሰገነ ይሁን። ድነናል ማለት ነው። ለዚህ ነው ዘኬዎስን እንኳን ሉቃስ 19 ላይ እነሆ ዛሬ ለዚህ ቤት መዳን ሆኖለታል፣ በእውነት ይህ ሰው የአብርሃም ልጅ ነው አለው። የአብርሃም ልጅ ነው። ለምን ዛሬ መዳን ሆኖለታል ተብሎ ታወጀለት በቤቱ ብለን ስንል ኢየሱስን ስላመነ ነው። ሰው ግን ኢየሱስ ተሰብኮለት የማያምን ከሆነ ግን አሁን የተፈረደበት ነው። ሲሞት ብቻ አይደለም እኮ፣ ነገር ግን እስኪሞት ድረስ፣ የስጋ እንቅልፍ እስኪያንቀላፋ ድረስ ጌታ ይጠብቀዋል። Chance ሰጥቶታል። ነገር ግን በቃ ሳይቀበል ኢየሱስን፣ ሳይቀበል ስል ምን ማለት ነው? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከስጋና ከደም ፈቃድ አልተወለዱም፣ ከእግዚአብሔር ተወለዱ እንጂ ነው የሚለው ዮሐንስ ወንጌል 1:12 ላይ። ስለዚህ ሰው ኢየሱስን ሲቀበል ከእግዚአብሔር ይወለዳል። የልጅነትን ስልጣን ያገኛል። ቀላል ነገር አይደለም። ኢየሱስን መቀበል የሆነ አዲስ ሃይማኖት መቀበል አይደለም። ልጅነትን ማግኘት ነው። ከእግዚአብሔር መወለድ ነው። መጽሐፉ የሚያስተምረን ይሄ ነዋ። ስለዚህ ጌታዬ ነው፣ አዳኜ ነው ኢየሱስ ብሎ ወስኖ፣ ቁርጥ አድርጎ ወስኖ በሚቀበልበት ጊዜ ድኗል ማለት ነው። የእግዚአብሔር ልጅ ሆኗል። አዎ፣ አዲስ ፍጥረት ሆኗል ማለት ነው። ስለዚህ የመዳን ቀን ለሱ አሁን ነው። ስለዚህ በልጁ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ መቼ? በዕለተ ምጽአት ነው እንደሚለው አይደለም። አሁን ተፈርዶበታል ነው የሚለው። ስለዚህ በዚህ ውስጥ የመላእክት ድርሻ ምንድን ነው ብለን ስንል ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ ነው። ዋናው የመላእክት አጀንዳ መዳንን ይወርሱ ዘንድ ሰዎች ስላላቸው ለማገዝ የሚላኩ መናፍስት እንደሆኑ መጽሐፍ ይነግረናል። የት ጋ? ዕብራውያን ምዕራፍ 1 ቁጥር 14 ላይ። ሁሉ ድርሻ ትልቁ ስራቸው ይሄ ነው፣ የመላእክት ስራ። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አይደሉምን? ስለዚህ የሚያድነው ኢየሱስ ከሆነ ይህንን ድህነት መቀልበስ አይችሉም መላእክት። ይልቁንም ሰውየው ይድን ዘንድ ለማገዝ ይረዱታል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አይደሉምን? እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው ያለው። ዕብራውያን ምዕራፍ 1 ቁጥር 14 ላይ። ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ነው የሚለው። ከዚያ ያለፈ ስራ መስራት አይችሉም መላእክት። ሰው ደግሞ የሚድነው መቼ ነው? በዕለተ ምጽአት ነው እንዴ? አይደለም። ሰው የሚድነው ከፍርድ ልዳን ካለ መዳን ያለበት መቼ ነው? በሕይወተ ስጋ እያለ አሁን ነው። አሁን አምኖ በኢየሱስ ነው መዳን ያለበት። መላእክትም ደግሞ ሁሉ መዳንን ይወርሱ ዘንድ ስላላቸው የሚያግዙት መቼ ነው? አሁን በሕይወተ ስጋ ላለ ሰው ይድን ዘንድ ያግዙታል። በሕይወተ ስጋ እያለ። ከሞተ በኋላ ግን አማላጅ ሆነው ተራዳኢ ሆነው ሊያግዙት አይችሉም። በፍጹም። ከሞተ ሞተ ነው በቃ። ፍርድ ነው የተመደበው። የማን ፍርድ? የሰው ነው እንዴ? አይደለም። የእግዚአብሔር ፍርድ ነው የተመደበው ለሰው። ዕብራውያን 9:27 ላይ ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ እንደተመደበበት እናውቃለን ነው የሚለው። ስለዚህ ይህንን የእግዚአብሔር ፍርድ how comes እንዴት አድርገው ነው ማስለወጥ የሚችሉ? ማንም ማስለወጥ አይችልም። እንደውም አብ በአንድስ እንኳን አይፈርድም፣ ፍርድን ሁሉ ለማን ሰጠው ነው የሚለው? ለወልድ። ወልድ እኮ ነው ፈራጁ። ወልድ ነው ፈራጁ። ስለዚህ ይህንን ፍርድ አንተ በቃ እባክህ ምናምን ብለን ልክ በተአምረ ማርያም መንገድ ጡቴን ቆራርጬ እንደዚህ ብላ አስፈራርታ አስለወጠች ይላል። መላእክትም ደግሞ በቃ እንደዚህ አድርገው የመለኮትን ፍርድ ማስለወጥ አይችሉም። ስለዚህ በሕይወተ ስጋ እያለ አንድን ሰው ተራዳኢ ሆነው ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ ይላካሉ። ለማገዝ ይላካሉ። ያ ሰው እንዲድን፣ አዎ፣ ሳያንቀላፋ በስጋ ከማንቀላፋቱ በፊት ኢየሱስን አምኖ እንዲድን ያግዙታል። ከዛ በዘለለ ግን የሚሰሩት ምንም አይነት ስራ የለም። ይህንን እንግዲህ ዲያቆን ዘማርያም ሊረዳ ይገባል ማለት ነው። አዎ፣ ለዚህ ነው መምህር ጌታቸው እኔ ልቀበልህና የቅዱሳን አማላጅነት የመላእክት ተራዳኢነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ81ዱ አምጣልኝ፣ በስላሴ አምጣልኝ ያለው ከዚህ የተነሳ ነው። ይህንን እውነት ስለተገነዘበ ነው። እና መላእክት ስራቸው ይሄ ነው። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አይደሉምን? እስኪድን ድረስ ነው የሚተጉት መላእክት። መጥተውም ያበሰሩት መድኃኒት በበረት ተወልዷል ብለው ያበሰሩት እኮ የሰዎች መዳን ናፍቋቸው ነው። እንደገና ለኢየሩሳሌም ሴቶች በመቃብር ያበሰሯቸው ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም ያሉት የሰው ልጅ እንዲድን ነው። በኢየሱስ አምኖ እንዲድን ነው። በቃ ከዛ የዘለለ ነገር ማድረግ አይችሉም። ትልቁን የደህንነትን ስራ የሰራልን የእግዚአብሔር ልጅ ኢየሱስ ስለሆነ መጽሐፍም ሲነግረን መዳን በሌላ በማንም የለም ስላለ እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው ስለሚል በቃ ከዚህ ስም በላይ አዳኝ የሆነ ማንም የለም። የዚህን ስም የማዳን ስም ተጋፍቶ ያንን ነገር ማስለወጥ የሚችል ማንም የለም። ስለዚህ በዚህ የድህነት ስም ሰዎች አምነው በተሰጣቸው እድል ተጠቅመው በሕይወተ ስጋ እያሉ መዳን ነው ያለባቸው። ይሄ ካመለጣቸውና በስጋ ካንቀላፉ፣ በኢየሱስ ሳያምኑ ካንቀላፉ መላእክት ምንም ሊረዷቸው አይችሉም። ስለዚህ ሰው በሕይወተ ስጋ እያለ ነው መላእክትን መርዳት ካለባቸው እንኳን መዳንን ይወርስ ዘንድ የሚረዱት የሚያግዙት። ከዛ በዘለለ የሚያደርጉት አንዳች ነገር የለም። ይህንን በቁርጥ የመጽሐፉ ቃል ስለሆነ ወንድማችን ዲያቆን ዘማርያም፣ ሌሎችም የኦርቶዶክስ መምህራን አገልጋዮች ሊገነዘቡ ይገባል። ይሄ ነው አንደኛው መልሴ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሌላኛው ደግሞ ሌላኛው ምንድን ነው? ስለዚህ ሽንጣችንን ገትረን መላእክት ያማልዳሉ ብለን ልንናገር አንችልም። አማለዱ ብንል እንኳን መዳንን ይወርሱ ዘንድ ስላላቸው ለማገዝ ተልከው ነው። አዎ ሰው እንዲድን ማለት ነው። ነገር ግን አንቀላፍቶ መዳን አምልጦት ከሞተ በኋላ ግን በአማላጅነቱ ቁርጡን በቁርጥ ፍርድ ቀን በእንትን ላይ እንዳነበብኩት በዚህ በዕዝራ ሱቱኤል ላይ እንዳነበብኩት በቁርጥ ቀን ግን ያንን ፍርድ ሊያስለውጡ ያማልዳሉ ቢለኝ ዲያቆን ዘማርያም ምንም በቃ ከንቱ ነው፣ ሊሆን አይችልም። አዎ በሕይወተ ስጋ እያሉ ስራቸውንም እኮ ግልጽ አድርጎ ተናግሯል መጽሐፍ ቅዱስ። ለማገዝ የሚላኩ መናፍስት አይደሉም ምን ብሎ ነው የሚለው። ድህነት ካመለጠው ግን አመለጠው በቃ። አዎ ስለዚህ የመዳን ቀን አሁን ነው የምንለው ከዚህ የተነሳ ነው። የተወደደው ሰዓት አሁን ነው። አሁን ኢየሱስን አምናችሁ ተቀበሉ፣ ካላመናችሁ ግን አሁን ተፈርዶባችኋል ብሎ መጽሐፉ የሚነግረን እኛም ደግሞ በአጽንኦት የምንናገረው ከዚህ እውነት የተነሳ ነው። ሌላው ደግሞ ምንድን ነው? ትንሽ ስለ መላእክት መናገር እፈልጋለሁ። ስለ መላእክት በመጽሐፈ መሳፍንት ላይ ያለውን ሐሳብ ላንሳ። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ሌላኛው ላነሳ የፈለግኩት ነጥብ መጽሐፈ መሳፍንት ምዕራፍ 13 ቁጥር 15 ጀምሮ የተጻፈውን ነው። ቶሎ ብዬ ላንብበው። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እስክናዘጋጅልህ ድረስ እባክህ ቆይ አለው። የእግዚአብሔርን መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውንም መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄም የእግዚአብሔርን መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው።
የእግዚአብሔርን መልአክ ስሜ ድንቅ ነውና ለምን ትጠይቃለህ አለው። ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ተአምራት አደረገ። ማኑሄና ሚስቱም ይመለከቱ ነበር። ነበልባሉም ከመሰዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሰዊያው ነበልባል ውስጥ አረገ። ማኑሄና ሚስቱም ተመለከቱ፣ በምድር በግንባራቸው ተደፉ። የእግዚአብሔርን መልአክ ዳግመኛ ለማኑሄ ለሚስቱ አልተገለጠም። ያን ጊዜ ማኑሄ የእግዚአብሔር መልአክ መሆኑን አወቀ እያለ ይናገራል። እዚህ ጋር መላእክት መስዋዕት እንደማይቀበሉ ለማሳየት የተጠቀሰ ሐሳብ ነው። ምክንያቱም እንዴት ነው ብለን ብንል መልአክ ነው የተገለጠው ለማኑሄ እና በተገለጠለት ጊዜ የእግዚአብሔር መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም ማለት ወደ ላይ ላንብበው። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እስካዘጋጅልህ ድረስ እባክህ ቆይ አለው ነው የሚለው። የፍየል ጠቦት ምን እስክልልህ? እስካዘጋጅልህ ድረስ። It means ምን ማለት ነው? እስክሰዋልህ ድረስ ማለቱ ነው። እባክህ ቆይ አለው። የእግዚአብሔርን መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውንም መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ለምን ለእግዚአብሔር አቅርበው አለው ብለን ስንል መልአክ ስለሆነ ነው። መልአክ መስዋዕት አይሰዋላቸውም፣ አይዘመርላቸውም፣ አዎ አይሰገድላቸውም። እኔም እንዳንተ ባሪያ ነኝና ሂድና ለአምላክ ስገድ ነው ያለው። በራእይ መጽሐፍም ላይ ሄደን ስንመለከት እሰግድለት ዘንድ በፊቱ ተደፋሁ፣ እንዳታደርገው ተጠንቀቅ፣ እኔም እንደ አንተ ባሪያ ነኝ። ስለዚህ ለመላእክት መስገድም ሆነ መስዋዕት ማቅረብ በጣም ተገቢ አይደለም። በኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ግን ለመላእክት ይሰገዳል፣ ለመላእክት መስዋዕት ይሰዋል። በሚካኤል ቀን፣ በገብርኤል ቀን አዎ መስዋዕት ይሰዋል፣ ቅዳሴ ይቀደሳል። በመላእክት ስም ነው የሚሰዋው። እንግዲህ አዎ ቅዱስ ቁርባን ተብሎ ማለት ነው። ስለዚህ መላእክት ግን መስዋዕት አይቀበሉም። እና ለምንድን ነው የማይቀበሉት ብለን ብንል ሂድና ለእግዚአብሔር ሰዋው ሲለው ነው የምንመለከተው። አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውን መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው። ስለዚህ እኛ ለእግዚአብሔር ነው የምናቀርበው በመጽሐፉ ቃል መሰረት አምልኮ ሆነ ስግደት ሆነ ማንኛውንም ነገር ለእግዚአብሔር ነው የምናቀርበው። አዎ ከኔ በቀር ሌሎች አማልክት አይሁኑልህ፣ አትስገድላቸው፣ አታምልካቸው። መስዋዕት ካለ አምልኮ አለ ማለት ነው። ከኔ በቀር ሌሎች አማልክት አይሁኑልህ፣ አትስገድላቸው፣ አታምልካቸው። ካመለክን መላእክትን አማልክት ሆነውልናል ማለት ነው። አሁን ሶስት አራት አማልክት እያበጀን ነው ማለት ነው። አዎ እና ዘጸአት የታወቀ ነው። የዘጸአት መጽሐፍ ምዕራፍ 20 ከቁጥር 3 2 ጀምሮ እስከ መጨረሻው ማንበብ እንችላለን። እንደገና ደግሞ ኢሳይያስ 42 ቁጥር 8ም ላይ ይህንን ሐሳብ እናገኛለን። ኢሳይያስ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ፣ ስሜም ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀድሞውን ነገር ተፈጸመ፣ አዲስን ነገር እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃችኋለሁ። ስለዚህ እግዚአብሔር ክብሩን ለሌላ ለተቀረጹ ምስሎች ምን አይልም፣ አይሰጥም። ስለዚህ የእግዚአብሔርን ክብር ቆርሰን በከፊል ለመላእክት መስጠት አለብን፣ ለፍጡራን መስጠት አለብን። ፍጡራንም መላእክትም ዝማሬ ያስፈልጋቸዋል ካልን የእግዚአብሔርን ክብር ለሌላ ለፍጡራንም ሆነ ለመላእክት እየሰጠን ነው። ያ ደግሞ የሰይጣን ባህሪ ነው። ሰይጣን እኮ ምስጋና እቀበላለሁ ብሎ ነው የወደቀው። ስለዚህ ምስጋናም ሆነ ስግደት ለመላእክት ልንሰጥ አግባብ አይደለም። አልፋ ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ምስጋናና ስግደት ትሰጣለች። ከአማላጅነት አልፋ ይህንን ነገር ማስተካከል መቻል አለባት። አዎ ለመላእክት መዘመር የለበትም፣ መሰገድ የለበትም። ክብሬን ለሌላ ለተቀረጹ ምስሎች አልሰጥም፣ ምስጋናዬን ለሌላ፣ ምስጋና ለእግዚአብሔር ብቻ፣ ክብር ለእግዚአብሔር ብቻ።
ይሄ ተገቢ አይደለም። እግዚአብሔርን ማስቀናት ነው። ስለዚህ ይሄ መልአክ እንግዲህ ምንም አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውን መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው ያለው ከዚህ የተነሳ እና ለእግዚአብሔር ነው ምስጋናን የምናመጣው የምንሰጠው። አዎ፣ በዚህ ልንተማመን ይገባል። እግዚአብሔር የተመሰገነ ይሁን። ነገር ግን ወደ ታች ሄደን ስናይ እነዚህ ሰዎች ለእግዚአብሔር ነው ከዚህ በኋላ ያቀረቡት። ደባልቀው ለመልአኩም ለእግዚአብሔርም አይደለም የሰጡት። ቅልቅል የሆነ መስዋዕት አላቀረቡም። ያልተጣራ መስዋዕት አላቀረቡም። በመልአኩ አስረጂነት መልአኩ በቃ እኔን አይመለከትም ይሄ ነገር ለእግዚአብሔር አቅርበው ስላለ ለእግዚአብሔር ብቻ ነው ያቀረቡት። በቃ አልተሳሳቱም፣ አላሳሳታቸውም። ይሄ መልአክ ቢያሳስታቸው ይወድቅ ነበር መልአኩ። ስለዚህ ለእግዚአብሔር ሲያቀርቡ መልአኩ ምንድን ነው ያደረገው? አዎ፣ እንደውም ምንድን ነው የሚለው እዚሁ ቁጥር 19 ላይ የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። ይኸው ለማን አቀረበው? ለእግዚአብሔር አቀረበው። መልአኩም ተአምራት አደረገ ይላል። ለማን ስለቀረበ መስዋዕቱ? ለእግዚአብሔር። ለእግዚአብሔር ስለቀረበ መልአኩም ተአምራት አደረገ። ማኑሄና ሚስቱ ይመለከቱ ነበር። ነበልባሉም ከመሰዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሰዊያው ነበልባል ውስጥ አረገ። ማኑሄና ሚስቱም ተመለከቱ፣ በምድር በግንባራቸው ተደፉ። መስዋዕቱ ሲቀርብ ለእግዚአብሔር ከመሰዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሰዊያው ነበልባል ውስጥ አረገ ማለት መስዋዕት ተቀበለ ማለት አይደለም። ምንድን ነው? ተራዳኢነቱን ነው የምንመለከተው። አዎ፣ የእነዚህን ሰዎች ነገር ወደ እግዚአብሔር እንትን ያለ እና የእነሱ ስራ ተባባሪ መሆኑን በዛ እግዚአብሔር በተቀበለው መስዋዕት ውስጥ መላእክት ደስተኞች መሆናቸውን ነው የሚያሳየው። እዚህ ጋር ደስተኛ፣ አዎ፣ እግዚአብሔር የተመሰገነ ይሁን እንጂ መስዋዕት ተቀባይ አይደሉም። እንደገና ደግሞ የእግዚአብሔርን ውሳኔ ማስለወጥ አይችሉም። እግዚአብሔር የተመሰገነ ይሁን ለዘላለም። እና ይሄንን በእንዲህ መንገድ ልንረዳ ነው የሚገባው።